Hi፣ እንዴት ናችሁ? ዶክተር አብይ ነኝ ከጅማ። ዛሬ ትንሽ ቆጣ ብል especially ወላጆች ላይ ቅር እንዳይላችሁ። ብዙ ወላጆችን እየታዘብኩ ነው። የሚታፈኑ የሚያንኮራፉ ህጻናትን እንደ normal የማየት ነገር እያየሁ ነው። እና እስኪ ዛሬ የሚታፈኑ የሚያንኮራፉ ህጻናትን ካልታከሙ ስለሚደርስባቸው ችግርና ብዙም ትኩረት ስላልሰጠናቸው ችግርም ስለማይመስሉ ነገሮች እስኪ እናውራ። የመጀመሪያው ነገር የሚታፈኑና የሚያንኮራፉ ህጻናት ካልታከሙ አንደኛ ባህሪያቸው በጣም ፈጣን ይሆናል። የመንቀዥቀዥ አይነት ባህሪ ማለት ነው። So ብዙ ጊዜ ልጆች ፈጣን ሲሆኑ፣ በጣም ቀዥቃዣ ሲሆኑ፣ በጣም unstable እና አለመረጋጋት ካለባቸው በልጅነታቸው የመታፈንና የማንኮራፋት ችግር አለ ብለን መናገር እንችላለን። ብዙ ምክንያቶች ከዛ ውጭ ሊኖሩ ይችላሉ። ነገር ግን የሚታፈኑና የሚያንኮራፉ ህጻናት ይሄ ችግር እንዳለባቸው ወይም ደግሞ ሊመጣባቸው እንደሚችል ማሰብ መቻል አለባቸው። በሁለተኛ ደረጃ የፊታቸው ቅርጽ even እየተበላሸ የመምጣት ነገር አለ። ለምሳሌ አገጫቸው የመርዘም፣ ጥርሳቸው በጣም የመደራረብ ነገር፣ ከዛም አልፎ ደግሞ አፍንጫቸው ወደ ላይ ከፍ የማለት ነገር ይኖራል። ይህንንም እንደ ቀላል አትዩ። ሶስተኛ ነገር ትምህርታቸው ላይ ሰነፍ የመሆን ነገር ይኖራል። ወይም ደግሞ complex የሆኑ እንደ maths፣ እንደ ፊዚክስ ወይም ደግሞ በጣም ውስብስብ የሆኑ ነገሮች የመፍታት ፍላጎት አይኖራቸውም። ስለዚህ በእንደዚህ አይነት ትምህርቶች ላይ ደካም የማለት ነገር ይኖራል። አራተኛ ነገር የእንቅልፍ cycle ኣቸው ይበላሻል። ቀን የሚተኙ ልጆች ይሆናሉ። ያ ደግሞ ልጆች ላይ ወይም ደግሞ ጓደኞቻቸው ላይ ጫና ይፈጥርባቸዋል። አምስተኛ ነገር ደግሞ እያደጉ በሚመጡበት ጊዜ ከሰው ጋር የመግባባት አቅማቸው በጣም ዝቅተኛ ይሆናል ማለት ነው። ይሄ ራሱ በጊዜ የሚፈጠር ጫና ነው ማለት ነው። Let alone ልባቸው ላይ ሳምባቸው ላይ የሚፈጥረውን ችግር ትተን ማለት ነው። እና እባካችሁ የሚታፈኑ የሚያንኮራፉ ህጻናትን እንደ ቀላል አንየው፣ ቶሎ ማሳከም መቻል አለባችሁ። ይህም በማድረግ ንቁ፣ ፈጣን፣ ብሩህ አእምሮ ያላቸው ህጻናትን ማሳደግ እንችላለን። አንድ ህፃን የሚያስፈልገው ነገር በሚያድግበት ጊዜ ሁለት ዋና ዋና ነገሮች አሉ። አንደኛው እንቅልፍ ነው፣ ሁለተኛው ምግብ ነው። ከሁለት አንዱን ካጣ ሙሉ ልጅ አይሆንም። ስለዚህ እባካችሁ እባካችሁ የሚታፈኑ የሚያንኮራፉ አፋቸውን ከፍተው የሚተኙና የሚገላበጡ አረፋ የሚወጣቸው ህጻናት ካሉ እባካችሁ ይታከሙ፣ ይታከሙ፣ ይታከሙ ብዬ መናገር እፈልጋለሁ። አመሰግናለሁ። ዶክተር አብይ ነኝ ከጅማ። መልካም ምሽት።